Ethiopia's strategic Leap GERD turbines launched with broad regional implications.
የግብፅ አዲሱ አስፈሪው አጸፋዊ ምላሽ በህዳሴ ግድቡ ምክንያትም። አባይ ግድብ ሌላ ተጨማሪ ተርባይኖች ወደ ሥራ ማስገባቱን በተበሰረበት፣ በተለይም ደግሞ የአባይ ወንዝ በኢትዮጵያ እጅ እንደገባና የፈለገችውን መጠን ወደ ተፋሰሱ ሀገራት ማንቆርቆር እንደምትችል ባሳየችበት ቀን ማግስት ግብፅ አስፈሪ የተባለውን የአጸፋ ምላሽ ሰጥታለች። አገራችን ላይ የበቀል በትሯን ለማሳረፍ መንገዷን በተግባር ጀምራለች። ሶማሊያ ሜዳውም ፈረሱም ይኸው ነው ስትል አሳውቃለች። የታሪክና የዘመናት ጠላት የሆነችው ግብፅ እየሄደችበት ያለችው መንገድ ምስራቅ አፍሪካን የትርምስ መድረክ ለማድረግ ያለምና በሶማሊያ እንዲሁም በሌሎች የነገ ትላልቅ የሶማሊያ ሀገራት ውጥንቅጥ ውስጥ ለመክተት ሴራዋን ግብፅ ሀ ብላ ጀምራለች። የሰላም ቀበኛዋ ግብፅ የኢትዮጵያ የአጸፋ እርምጃ እንደሆነ ታስባለች። ታዲያ በዛሬ ፕሮግራማችን ይህ የግብፅ የአጸፋ ምላሽ አንድምታው ምን ይሆን፣ ሀገራችን ኢትዮጵያን በምን መልኩ ይጎዳታል የሚለውን ጨምረን የምናስቃኛችሁ ይሆናል። ይህ ሁሌም መጀመሪያውን ለእናንተ የሚለው አቦል ዴይሊ ነው። አብራችሁን ቆዩ። በማይደበዝዙ የዘመናት ደማቅ ቀለማት የሆኑ የታሪክ መዛግብት እንደሚሉት ግብፅና ኢትዮጵያ በአባይ ወንዝ ጉዳይ ጠላትነትን የተላመዱ ሀገራት ናቸው። በተለይም አሁን ላይ የአባይ ግድብ ሲጠናቀቅ የብስራት ፊሽካ ብቻ የቀረው ህዳሴ ግድቡ ዶክተር አብይ አህመድ ተጨማሪ ተርባይኖች ወደ ሥራ መግባታቸውን ያበሰሩበትን መረጃ ተከትሎም ለግብፅ መረጃው የደረሳት ብዙም ሳይቆይ ነበር። ታዲያ ግብፅም ይህን ሰምታ መቀመጥ አልተዋጠላትምና አስፈሪና የማይጠቅም የተባለለትን የአጸፋ ምላሽ ከውናለችም። ኢትዮጵያ የህልውና የቋሚ ምሰሶ ነውና የእድገቴ ፍጥነትም የሚወሰነው በሱ ነው ብላ ረዥም ያሰበችበት የወደብ ስምምነት ያመጣው የሶማሊያና የግብፅ ወዳጅነት ፍሬ አፍርቶ ከባድ መሳሪያና ወታደራዊ ቴክኖሎጂዎችን የያዘ C-130 የተሰኘ ግዙፍ የአሜሪካ ሰራሽ ወታደራዊ አውሮፕላን ከነ ወታደሮቻቸው በሶማሊያ አስፍራለች። ይህ ወታደራዊ እንቅስቃሴ በግብፅና ኢትዮጵያ ሲታይ ይህ የመጀመሪያው ነው። በአባይ ግድብ መሸነፏን ያመነችው ግብፅ ፊቷን በሶማሊያ በኩል ለሚደርስላት የበቀል ጥም አዙራለችም። የኢትዮጵያና የሶማሊያ ፍጥጫ ወደ ግጭት ያመራ ይሆን ያስባልና በምስራቅ አፍሪካ ውስጥ ትልቅ መልስ የሚያሻውን ጥያቄ የፈጠረ ከወደ ሶማሊያ ጥሩ አየር እየሸተተ አይደለም። ከሳምንት በፊት የጦሩ ጠቅላይ ኢታማዦር ሹም ብርሃኑ ጁላ ወደ ሶማሌ ክልል አቅንተው ተመልሰዋል። ሰሞኑን ደግሞ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ወደ ሶማሌ ክልል አምርተዋል። በተመሳሳይ የግብፅ ወታደራዊ አውሮፕላኖች መሳሪያ ጭነው ሞቃዲሾ ስለመግባታቸው የአሜሪካ ድምፅ ዘግቧል። ሁለቱ አገሮች ካይሮ ላይ ወታደራዊ ስምምነት በተፈራረመው 2 ሳምንታት ዕድሜ ሁለት የግብፅ ወታደራዊ አውሮፕላኖች ዛሬ ሞቃዲሾ ገብተዋል። ልዩ ልዩ የጦር መሳሪያዎችን የጫኑና ወታደራዊ መኮንኖችን ያሳፈሩት ሁለቱ C-130 ወታደራዊ አውሮፕላኖች ከሞቃዲሾው ኤደን አዴ ዓለም አቀፍ አውሮፕላን ማረፊያ መድረሻቸውን ስማቸው እንዳይጠቀስ የጠየቁም ሁለት የሶማሊያ ምንጮች ነገሩኝ ሲል ነው የአሜሪካ ድምፅ የዘገበው። የኢትዮጵያና የሶማሌላንድ የወደብ ስምምነት ተከትሎ እስካሁን ታይቶ የማይታወቅ ወዳጅነት በሶማሊያና በግብፅ እየተስተዋለ ይገኛል። ይህ ወዳጅነት ከየት እንደመጣ ካለማስታወቁም ባለፈ ታሪካዊ ጠላትነትን አጣቅሶ አደባባይ ላይ ከማስጣት ባሻገር አንድምታ አይኖረውም። ድሮም የአገሬ ሰው የጠላቴ ጠላት ወዳጄ ነው ይላል። ይህም የህዳሴ ግድብ በአባይ ወንዝ ላይ መገንባትና ከምንም በላይ ግብፅን ማናደዱንና በዚህም ታሪካዊ ጠላቴ ናት በምትላት ኢትዮጵያ መሸነፍ የሞት ሞት መስሎ እንደታያት ግልጽ ማሳያ ነው። ታዲያ እንደ እርጎ ዝንብ ያገባኛል የምትለው ግብፅ ሶማሊያ ላይ ወታደር እስከ ማስፈር የሚደርስ ስምምነት ላይ እንደደረሱና ሶማሊያና ግብፅ በኢትዮጵያ ላይ ጦርነት ሊከፍቱ እንደሆነና ዝግጁ እንደሆኑም ተናግረዋል። በዚህም ያለፈውን ቁጭት ከወደፊቱ ተስፋ ጋር የሚያቆራኝ የተባለለት ስምምነት ይፋ መሆኑን ተከትሎ ግብፅ፣ ኤርትራና ሶማሊያ በአንድነት ገጥመው ውሎ ተግባራዊ እንዳይሆን እየሰሩ ነው። የዲፕሎማሲ የበላይነት ለማግኘት የተለያዩ ጥረቶችን በማድረግ ላይ የምትገኘውና ሉዓላዊነት የተደፈረ የምትለዋ ሶማሊያ በዋናነት ግብፅ በምትመራውና ኤርትራ አባል በሆነችበት የአረብ ሊግ በራሷ በግብፅና ኤርትራ በይፋ ድጋፍ ከማግኘቷ ውጪ ወሳኝ በሚባሉት ተቋማትና ሀገራት ቀጥተኛ ድጋፍ አላገኘችም። በርካታ ሀገራት ዝም ሲሉ ተሰሚነት ያላቸው ተቋማት መሪዎች ሶማሌላንድን ሲደግፉም እየተሰማ ነው።
ግብፅ አብዝታና ስራዬ ብላ የያዘችው ይህ ጉዳይ ከፖለቲካ አልፎ ሶማሊያ ከፈለገች የሚፈለገውን ሁሉ ለማድረግ መዘጋጀቷንና ኢትዮጵያን ከጉዞዋ ቅርብ ለማሳደር ለመስራት ዝግጁ መሆኗን እስከ መግለጽ አድርሷት እንደነበር ይታወሳል። ስምምነቱን እንደማትደግፍ አስታውቃ የነበረችው ግብፅ የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ ጉዳዩን ወደ ሃይማኖት እንዲያንጋድዱት እያደረገችም ትገኛለችም። ሁለቱ መሪዎች በቅርቡ ከመከሩ በኋላ የጋራ መግለጫ መስጠታቸውን ሲጂቲኤን አፍሪካም ዘግቧል። ሶማሊያ በአልሸባብ የሽብር ጥቃት ስትወላልቅና ዜጎቿ ሲጨፈጨፉም ያልሞቱትም የቁም ስቃይ እያዩ ሳለ አንድም ቃል ተንፍሳ የማታውቀው ግብፅ ዘራፍ እያለች ነው። የሶማሊያን መሪ ከፊት አድርጋ የጦርነት እስክስታ እየወረደች ያለችው ግብፅ አለሁበት ስትል በሁሉም መስክ ኢትዮጵያ በሶማሌላንድ የጦር ሰፈር እንዳታቋቁም ድጋፍ እንደምትሰጥ ማስታወቋ ይታወሳል። ለሶማሊያ በችግሯ ጊዜ ብዙ ድጋፍ ያላደረጉ አንዳንድ ተዋናዮች ራሳቸውን እንደ እውነተኛ ወዳጆቿ ለማሳየት እየሞከሩ ነው ሲባል ታሪካዊ ጠላታችን ግብፅን እንደሆነ እሙን ነው። ለዚህ ደግሞ ያነሳሳት ለሶማሊያ ያላት ወዳጅነት ሳይሆን ለኢትዮጵያ ያላት ጥላቻ መሆኑ ግልጽ ነው። በእጅ ጣት የቆጠራ ምርጫ የተመረጡት የሶማሊያውን ፕሬዝዳንት ሐሰን ሼክ መሐመድ ከግብፅ መንግስት በቀረበላቸው ግብዣ ወደ ካይሮ ካመሩ በኋላ በዝግ መክረው ሲጨርሱ እስካሁን ድንበራችንን አልወረረችም፣ ከወረረች ግን ይለይልናል ሲሉ ለግብፅ ሚዲያ በይፋ ውጊያ እንደሚገቡ ገልጸዋል። በተደጋጋሚ ዛቻቸውን የሰሙ ሰውየው ጤነኛ አይደሉም እንዴ ሲሉም እየተዘባበቱባቸውም ይገኛሉ። በኢትዮጵያ ወታደሮችና ድጋፍ ተኝተው እንደሚያድሩ የሚጠቅሱት አስተያየት ሰጪዎች ለመሆኑ ጦርነት ቢነሳ ሶማሊያ እንዴት ኢትዮጵያን ትቋቋማለች ሲሉም የተለያዩ መረጃዎችን ጠቅሰው መሬት ላይ ባለው እውነት ሚዛኑን ያሳያሉ። የጦር መሳሪያዎቹ ግብፅ ከ4 አስርት ዓመታት በኋላ ለሶማሊያ ያደረገችው ወታደራዊ እርዳታ መሆኑን የዲፕሎማቲክና የሶማሊያ መንግስት ምንጮችን ዋቢ አድርጎ ሮይተርስ ዘግቧል። ጥይትና የጦር መሳሪያዎቻችን የጫኑ ሁለት የጦር አውሮፕላኖች ሞቃዲሾ አየር ማረፊያ ሲደርስ የሚያሳይ ቪዲዮ በማህበራዊ ሚዲያ የተጋራ ሲሆን ሮይተርስም ትክክለኛነቱን አረጋግጫለሁ ብሏል። ማህበራዊ ሚዲያ ላይ በስፋት የወጡ ተንቀሳቃሽ ምስሎች የግብፅ አርማ ያለባቸው ሁለት C-130 የተባሉ ሁለት ወታደራዊ ዕቃ አጓጓዥ አውሮፕላኖችን በሞቃዲሾ አየር ማረፊያም አሳይተዋል። የግብፅ የጦር አውሮፕላኖች በሶማሊያ የታዩት ከጥቂት ሳምንታት በፊት ካይሮና ሞቃዲሾ የወታደራዊ ትብብር ስምምነት መፈራረማቸውን ተከትሎ ነው። ከ2 ሳምንታት በፊት የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ለይፋዊ የሥራ ጉብኝት ወደ ካይሮ ካቀኑ ወቅት ፕሬዝዳንት አብዱልፈታህ አልሲሲ ጋር ውይይት ካደረጉ በኋላ ዝርዝሩ ይፋ ያልተደረገ የወታደራዊ ስምምነት መፈራረሙ ይታወሳል። በስምምነቱ መሰረት ግብፅ የሶማሊያን የመከላከያና የደህንነት አቅምን ለማሻሻል የሚያስችሉ ተጨማሪ ድጋፎችንና ስልጠናዎች እንደምታደርግና በሁለቱ ሀገራት መካከል የመረጃ ልውውጥ እንደሚኖር ተገልጿል። በዛም አለ በዚህ ግን ሀገራችን ኢትዮጵያ ይህን የግብፅ ምኞት እንዳልነበር የማድረግ ጥበቧን በአባይ ወንዝ ላይ በተገደበው የታላቁ የኢትዮጵያ ህዳሴ ግድብ ተብሎ በዓለም ዝናን ባተረፈው ግዙፍ ግድብ ማሳየቷ ዓለም ያወቀው ጉዳይ ነው። እናም ይህን ጉዳይ እንደምታልፈው አንዳች ጥርጣሬ አይኖርም። ከጥንት እስከ ዛሬ ዘመን ድረስ ግብፅ የ military ክንዷን ለኢትዮጵያ ማሳየቷ በታሪክ የተመሰከረ ነው። ይህ ብቻም አይደለም። የግብፅ ስልጣኔና ወታደራዊ አቅም ከምዕራባውያን አያሌ ቴክኖሎጂዎችን ብትጋፍፍም በሕይወቷ አንድም ጦርነት አሸንፋ አታውቅም። ራሷ ከጠነሰሰችው የአረብ እስራኤል ጦርነትም ቢሆን ግዙፍ የነበረው አየር ኃይሏም በሰዓታት መውደሙ አይዘነጋም። ታሪክም አይሸፍጥም። ሆኖም ግን ይሁንና ለተደጋጋሚ ጊዜ የኢትዮጵያን ክንድ መጋቷ ደግሞ ለግብፅ ጎምዛዛ የሆነ የታሪክ ሀቅ ነው። ስለሆነም ግብፅ ያላትን የጦር ኃይል ለወዳጅ አገር ለምትለው ማበርከት ለኢትዮጵያ አዲስ ነገር የለውም። ግብፅ ዛሬ የምታደርገው ትንኮሳም ሆነ ሀኬተኝነት ችግርን ከመጋበዝ ውጪ መፍትሄ እንደማያመጣም ይታወቃል። ኢትዮጵያውን የባህር ኃይሏን የምትተክለው ወደ ትልቅ ገበያ ሰርጥ በሚያስገባውና በሚያስወጣው ባቤል መንደብ ጉሮሮ ላይ እንደሆነ ሮይተርስ ስምምነቱ ይፋ በሆነበት ዕለት መዘገቡ የሚታወስ ነው። ሮይተርስ ይህን ያለው ኢትዮጵያ ምን ያህል ቁልፍ ቦታ ላይ እንደምትቀመጥ ለማሳየት ነው። አባይን የገደበችው ኢትዮጵያ ግብፅ ርቀት ሄዳ ከፖለቲካ ወሬ ባለፈም ሌላ እጇን ከዘረጋች የኢትዮጵያ መንግስት በአባይ ግድብ ላይ የተለያዩ እርምጃዎች ሊወስድ እንደሚችል የሚገምቱም ግብፅ ጉዳዩን ከማራገብና እንደለመደችው የአገር ውስጥ ትርምስን ስፖንሰር ከማድረግ ያለፈ ጉዳይ ውስጥ እንደማትገባ ነው። እዚህም ሀገራችን ኢትዮጵያ የዚህን የወደብ ስምምነት እንደ ታላቁ የህዳሴ ግድብ ሁሉም ድል ያለ ድል እንደምታገኝ አንጠራጠርም።
አበቃን። መልካም ጊዜ ተመኘን።